ሰላም፣ የ hashtag ሽቀላ ነው። እኔ ቃላብ ነኝ። በአሁኑ hashtag ሽቀላ በኢትዮጵያ ውስጥ ያለው የንግድ ሎጂስቲክስ ውጤታማ እንዳይሆን ያደረጉት ምክንያቶችና እነዚህ ማነቆዎች የወጪና የገቢ ንግዱ ላይ ያደረሱ ያሉትን ተጽዕኖ እንዳስሳለን። ወደ ኋላ ላይ ደግሞ በ hashtag ሽቄ በአዲስ አበባ ውስጥ ከጊዜ ጋር ተያይዞ የሚለዋወጡ ስራዎች መካከል አንዱ እናያለን። ከዛ በፊት ግን ባሳለፍነው ሳምንት ያሉትን የቢዝነስ ዜናዎች መለስ ብለን እንመለከታለን። የኢንቨስትመንት አዋጅ በ2011 በጀት ዓመት በድጋሚ ተሻሽሎ እንደሚጠናቀቅ የኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር በላቸው መኩሪያ ተናገሩ። ኮሚሽነሩ የተቋማቸውን የ2010 በጀት ዓመት አፈጻጸምና የ2011 እቅድ ሪፖርትን የሚመለከት መግለጫ በመስሪያ ቤታቸው ሰጥተዋል። በሪፖርቱ ወቅትም አሁን የተወሰኑ ስራዎች የተጀመሩለት የኢንቨስትመንት አዋጅ ማሻሻያ በ2011 በጀት ዓመት እንደሚጠናቀቅ ኮሚሽነሩ ተናግረዋል። አዋጁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የውጭ ኢንቨስተሮች የሚሰማሩባቸው ዘርፎች ላይ ያለውን ገደብ እንዲሁም ለተለያዩ ዘርፎች የሚሰጡ የግብር እፎይታና ማበረታቻዎችን የሚመለከቱ ድንጋጌዎች የያዘ ነው። አዋጁ ላይ የሚደረጉ ማሻሻያዎች ከዚህ ቀደም በመንግስት ተይዘው የነበሩ እንደ ኢትዮ ቴሌኮም የመሰሉ የልማት ድርጅቶች ወደ ግል እንዲዛወሩ የተወሰነውን ውሳኔ እንደሚያገናዝቡ የኢትዮጵያ ኢንቨስትመንት ኮሚሽን ሕዝብ ግንኙነት ኃላፊ መኮንን ኃይሉ ለቃና ተናግረዋል። በተጨማሪም የኢንቨስትመንት ማበረታቻዎቹ ከውጭ የሚገቡ ምርቶችን ለመተካት የሚሰሩ ኢንቨስተሮች ላይም ትኩረት ይሰጣሉ ተብሏል። የኢንቨስትመንት አዋጅ ለመጨረሻ ጊዜ ከ6 ዓመታት በፊት ተሻሽሎ እንደነበረ ይታወሳል። የኢትዮጵያ ኢንቨስትመንት ኮሚሽን በ2011 በጀት ዓመት 5.2 ቢሊዮን የአሜሪካን ዶላር ቀጥተኛ የውጭ ኢንቨስትመንት ለማግኘት አቅዷል። የውጭ ምንዛሬን የሚመለከቱ ድንጋጌዎች ላይ የተወሰኑ ማሻሻያዎች ተደረጉ። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ በውጭ ምንዛሬ ድንጋጌዎች የሚለወጡ ዋና ዋና ውሳኔዎችን አስተላልፏል። በዚህም መሰረት በውጭ ምንዛሬ ክፍያ እንዲቀበሉ የተፈቀደላቸው የንግድ ድርጅቶች ዝርዝር፣ በኤርፖርት ውስጥ የሚሰጥ የቴሌኮም አገልግሎት፣ ለውጭ ቱሪስቶች የ chartered አገልግሎት የሚሰጡ የግል አየር መንገዶችን እንዲሁም የውጭ ዜጎችን የሚያስተናግዱ የእንግዳ ማረፊያዎችን፣ ልዩ ክሊኒኮችና ሆስፒታሎችን እንደሚጨምር ተደርጓል። በተጨማሪም ከዚህ በፊት የኢትዮጵያ ዲያስፖራ አባላትና ድርጅቶች በኢትዮጵያ ውስጥ ባሉ ባንኮች ተንቀሳቃሽ ሂሳብ ከ50 ሺህ ዶላር በላይ ውጭ ምንዛሪ ማስቀመጥ አይችሉም ነበር። ይህንን ገደብ ኮሚቴው ባሳለፍነው ሳምንት አንስቶታል። የግል ባንኮች ከውጭ ምንዛሬ ግኝታቸው 30% የሚሆነውን ለብሔራዊ ባንክ እንዲሸጡ የሚያስገድደው ድንጋጌን በሚመለከትም ኮሚቴው ውሳኔ አስተላልፏል። ከዚህ በፊት ብሔራዊ ባንክ ግዢ ሲፈጽም በውጭ ምንዛሬ መግዣ ዋጋ የነበረ ሲሆን አሁን ግን በመግዣና በመሸጫ ዋጋ ባለ አማካይ ዋጋ እንዲገዛ አዟል። በአማካይ በመግዣና በመሸጫ ዋጋ የውጭ ምንዛሬ ሲገዛ እስከ 30% የሚሆን የዋጋ ልዩነት ያመጣል። የግል ባንኮች እንዲገዙ የሚገደዱት የብሔራዊ ባንክ ቦንድ ተከፋይ ወለድ መጠን ከ3% ወደ 5% ከፍ እንዲል ተደረገ። ከ8 ዓመታት በፊት የግል ባንኮች ከሚሰጡት አጭር ጊዜ ብድር መጠን 27%ን የሚመጣጠን ዋጋ ያለው ቦንድ ከብሔራዊ ባንክ እንዲገዙ የሚያዝ መመሪያ መውጣቱ ይታወሳል። ቦንዱ በ5 ዓመት ውስጥ ተከፋይ የሚሆንና 3% የወለድ ምጣኔ ያለው ነበር። ነገር ግን የግል ባንኮች ይህ መመሪያ ስራ ላይ የሚውል የጥሬ ገንዘብ ዝውውር ላይ ገደብ መፍጠሩን፣ የመንግስት ባንኮችን አለማካተቱንና የሚከፈለው የወለድ መጠን እነሱ ለተቀማጭ ሂሳብ ከሚከፍሉት የወለድ መጠን በጣም ማነሱን እንደ ቅሬታ ሲያነሱ ቆይተዋል። ቃና ያነጋገራቸው የግል ባንክ አመራሮች ጭማሪው ጥሩ ቢሆንም ከ7 እስከ 9% የሚሆን ወለድ ለደንበኞች ተቀማጭ ሂሳብ በመክፈላቸው ክፍተቱ አሁንም እንደሚኖር ተናግረዋል። በተጨማሪም ላለባቸው የጥሬ ገንዘብ እጥረት ደግሞ ችግር ይሄ መፍትሄ እንደማይሆን ተናግረዋል። ያሳለፍነው ሳምንት ቢዝነስ ክስተቶች እነኚህ ነበሩ። ወደ ቢዝነስ ትንተና ከመሄዳችን በፊት ሎጂስቲክስ እና የአቅርቦት ሰንሰለት ምን ማለት እንደሆነ በ101 እናያለን።